ወረህመቱላሂ ወበረካቱ። ውድ የሰኒ ቲዩብ ተከታዮች እንዴት ናችሁ? ሰላም ብያለሁ ለሁላችሁም። እንግዲህ ያመጣውን በላ አላህ ያንሳልን ለማለት እና ጥንቃቄ የምናደርግባቸው አንዳንድ ነገራቶች ኢትዮጵያ ላይ በተለይም ለሀገር ቤተሰብ ማስጠንቀቅ ነው ያለብን ነገር። የሚያስፈልገን ምንድን ነው? በቀላሉ የምንሰራበት ውሃ የምንጠጣበት ሃይላንድ ወይም ደግሞ በማንኛውም አጋጣሚ ያገኘነው ሃይላንድ፣ ማለትም ቤት ውስጥ ውሃ ጠጥተን፣ አሁን ይሄን ያው ውሃ ጠጥቼበት ነው፣ ባዶ ነው እንደምታዩት ማለት ነው። የሰራሁትን እንዴት አድርጌ እንደሰራሁት ላሳያችሁ ማለት ነው። እንግዲህ ኮሮናን ለመከላከል ያደርገናል ብዬ ያሰብኩት ዘዴ ለምን ስንት ከ25 ብር እስከ 30 40 ምናምን ብር መግባት በጣም ከባድ ነው ኢትዮጵያ ውስጥ የሚገኙ ማለት ነው። እና ኢትዮጵያን አንዳንድ ጊዜ መልካም የሆነ ነገሮች ሲመጡ ያንን ተጠቅመው ሺህ ዓመት የሚኖር ሰው ይመስል እነዛን ነገሮች ተጠቅመው ለማድረግ የሚቸኩሉ ልቡን አይስጣቸው። ሰው መኖራችንም አናውቅም። በዚህ ፈተና ራሱ ዓለምን ባጨናነቀ በሽታ በራሱ ኢትዮጵያ ግን ምንም አይመስለንም ማለት ነው። ነጋዴዎች ራሳችሁ ልትጠብቁ ይገባል። አንዳንድ ጊዜ ብር ራሱ ማግኘቱ ብቻ ሳይሆን እንዴት ማግኘት እንዳለብን ፈጣሪ ይጠይቀናል ማለት ነው። እና ለምስኪኑ በሰው ህይወት እንደተጫወታችሁ ነው እኔ የማስበው። አንድ እናት እንደገደላችሁ ነው የማስበው ማለት ነው። እነ ፋርማሲዎች ወዘተ ሱቆች ሳሙና በጨምሩ እንዲሁም ደግሞ ተጨምሯልም ተብሎ እየተወራ ነው። በጣም በሚያሳዝን ሁኔታ ነው። ለማንኛውም እስኪ ወደ ቪዲዮ ልግባ። እንዴት አድርጌ እንደማሳያችሁ ተከታተሉ። ጠይብ፣ ወደ ቪዲዮ። እንግዲህ የሚያስፈልገን ሃይላንድ እና ፕላስቲክ ማንኛውም ተለጣጭ ነው ማለት ነው። ከዛ ወደ ምንድነው እቆርጠዋለሁኝ። ያላችሁ ቆረጥኩት አሁን። ከዛ ምንድነው ይሄኛው በመሀል ማካፍለው ማለት ነው። በመሀል ከቆረጥኩት በኋላ በመሀሉ ሁለት ቦታ እገነጥለዋለሁኝ። ሁለቱን ገነጠልኩት ማለት ነው። ከዛ በሁለት በአንድ በኩል ሁለት በአንድ በኩል ሁለት እቀደዋለሁ። ሃይላንድና ምንድነው በመጠቀም 30 ብር አናወጣም ማለት ነው። በቀላሉ ያዘጋጀሁት ፕላስቲክ ማንኛውም ተለጣጭ ፕላስቲክ ይሆናል። 30 ብር 50 ብር መክፈል የለብንም ማለት ነው። ስለዚህ አገር ለምንገኝ ጥሩ አጋጣሚ ነው ብዬ አስባለሁ። እንደኔ እንዴ ፋርማሲዎች ግን ግፍ ነው ግፍ ነው። አንድ እናት እንደገደልኩ ነው የምቆጥረው። እንዳይፈታ ጫፍ ጋር እንቆጥረዋለን። አያችሁት አይደል? በዚህ በኩል ስፋቱ ደግሞ ማለት ነው ያው ስፋቱ በዚህ መልኩ ባሳያችሁ ስፋቱ ይሄ ነው። ከዛ ይሄንን አፍንጫ ላይ ማድረግ ነው ማለት ነው። ከፎቶ እንደምትመለከቱት በጣም ቀላል የሆነ አሰራር ነው። የሚያስፈልገን እንግዲህ ቢላዋ እና ማንኛውም ተለጣጭ ፕላስቲክ ነው። የሆነ የብር ፕላስቲክም ይሆናል። የብር ፕላስቲክ ሳይሆን የሆነ ልጆች የሚጫወቱበት ነው። በቃ በቀላሉ በጠጣሁበት ሃይላንድ አሁን ባለው time ላይ በሽታን መከላከል እንችላለን ማለት ነው። ሙላዚም ብር አውጥተን እንገዛለን ማለት ነው። እስኪ ሀሳብን ከወደዳችሁ share አድርጉት። እወዳችኋለሁ።